እሺ፣ እና የኔ መኪናስ እንዴት ሆነ?
የአንቺ መኪናማ ሀገር ውስጥ ገብታለች። እስቲ አንዴ አይንሽን ጨፍኝልኝ።
የምርህ ነው? በእናትህ እንዳታስደነግጠኝ።
ዝም ብለሽ ጨፍኝ እስቲ። አሁን አይንሽን መግለጥ ትችላለሽ። ይኸውልሽ ያልተነዳ 00 መኪና።
ማለት እየቀለድክብኝ ነው እንዴ?
ምቀልጂውማ አንቺ ነሽ። ሀብታም አገኘው ብለሽ ሊበላ ነው አይደለ?
ወይኔ ህሊና፣ የማንም መጫወቻ ሆኜ ልቅር? ቆይ ደግሞ ጠብቅሽ ባልሰራልህ።
ሰማሽኝ አይደለ? በፍቅር የወደቅንባቸውን አልጋዎችና ሌሊቶች እያሰብሽ ተጽናኝ።
እህቴ ምን ሆነሽ ነው? በሰላም ነው? እህቴ ምን ሆነሽ ነው? አስጨነቅሽኝ እኮ። ደህና ነሽ?
ተይ ማልኩሽ አይደል እንዴ? ብቻዬን ነው መሆን እፈልገው።
እሺ። ወይኔ እህቴ ምን ሆና ይሆን? ከዴቭ ጋር ተገናኝታ ይሆናል እንዴ? ለምን ደውዬ አልጠይቀውም?
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ወንዶች ስትባሉ እንዳለ አንድ አይነት ናችሁ። ይሄኔ አንተም ከሌላ ሴት ጋር እየተጀናጀንክ ይሆናል።
እና አልተገናኛችሁም? እሺ በቃ እሺ፣ ቻው።
Hello ዴቭ፣ የት ነህ? ላገኝ እፈልጋለሁ።
እባክሽ ሊና፣ እኔ አሁን ላይ አንቺን የመጉዳትም ሆነ የመበቀል ፍላጎት እንደሌለኝ አንቺ በደንብ አድርገሽ ታውቂያለሽ። ከሁሉም በላይ ደግሞ እህቴ ባልሻት በታናሽ እህትሽ በእሷ ፍቅር መታወሬ ግልጽ ነው። ስለዚህ እባክሽ ፍቅራችን በነፃነት እንድንቀጥል እባክሽ ተይን።
አታስብ ዴቭ፣ ስለ እሷ ላወራክ አይደለም የፈለግኩ፣ ስለ ሌላ ጥብቅ ጉዳይ ላወራክ ነው።
እኮ ስለምን?
እሱን ስንገናኝ እነግርሃለሁ።
እሺ፣ የት እንገናኝ?
ባለፈው የተገናኘንበት ቦታ።
እሺ፣ እጠብቅሻለሁ።
እሺ ዴቭ፣ እዛው ጠብቀኝ፣ መጣሁ። ተመስገን አምላኬ፣ የገባሁበትን ማጥ ብቻዬን መውጣት አልችልም ነበር። አንተ አግዘኝ። መጣህ እንዴ የኔ ፍቅር?
ህሊና፣ የኔ ፍቅር ነው አልሽኝ?
ምነው ችግር አለው እንዴ?
አይ፣ ያኔ እንደዛ እየለመንኩሽ አይንን ላፈር ብለሽ እንዳለሽ ዛሬ እኮ የኔ ፍቅር ስትይኝ ትንሽ ገርሞኝ።
እንዴ ፍቅር፣ ይሄ ሁሉ ጊዜ ጠልቼ ራኩ ነው እንዴ የሚመስልህ?
ታዲያ ለምንድን ነው የራቅሽኝ? ከአንተ ጋር እከኪ መታክ አልፈልግም፣ ድህነት አስጠልቶኛል ብለሽ አንድ ሄድሽው።
አረ እንደዛ አይደለም እኮ፣ እኔ እኮ ሰርተህ እንድትለወጥና ቆንጆ ህይወት እንዲኖርክ ብዬ ነው።
አይደል? ለማንኛውም አንድ ነገር ልንገርሽ፣ ከዚህ በኋላ አይንሽን ማየት አልፈልግም።
እንደዚህማ አታደርገውም።
አድርጌዋለሁ። ከቻልሽ ከዚህ በኋላ በእኔና በፍርቱና መሀል እንዳትገቢ።
ዴቭ፣ ትሰሚኛለሽ ሴትዮ፣ ከዚህ በኋላ ዳዊት የሚባል ልጅ ስታገኝ እንዳላይሽ እሺ?
እንዴ ምንድን ነው የተፈጠረው እህቴ? አስጨነቅሽኝ እኮ።
ያ ዳዊት የሚባለው ጉድሽን ላገኘው ሄጄ ነበር።
ዳዊት ነው ያልሽኝ?
አዎ።
ከዛስ?
ከዛማ ለአንቺ ተቆርቁሬ ባናገርኩትኝ ሰው ፊት ሰድቦኝ አመናጭቆኝ ሄደ።
እንዴ እውነትሽን ነው እህቴ?
አዎ እህቴ፣ እባክሽን በእናቴ አጥንት ለምንሽ ከዚህ በኋላ ዳዊት እንዳታገኙ።
ኧረ
በማዬ ሞት ይዤሻለሁ።
እሺ።
የኔ ቆንጆ ዛሬ በሰላም ነው? ዝምታሽ በጣም ያስፈራል።
በሰላም ነው ዴቭ። እኔ እናንተ አብረን ብንሆን እንደኔ ደስተኛ የሚሆን ሰው የለም። ግን ምንም ማድረግ አልችልም። ህይወት ልታለያየን ነው። ምንም ማድረግ አልችልም።
ማለት የኔ ፍቅር እንለያይ ያልሽኝ ነው? ከባለፈው ስብራቴ ሳላገግም በማግስቱ እንዴት እንለያይ ትይኛለሽ? ይኸውልሽ የኔ ቆንጆ ሌላ የፈለግሽውን ነገር በይኝ፣ ግን ደግሞ እባክሽ እንለያይ አትበይኝ። እባክሽ እናቴ።
እኔም እኮ ደስተኛ እንደምሆን ነግሬሃለሁ፣ ግን ደግሞ ምንም ነገር ልፈጥር አልችልም። ለዚህ ቢያበቃ ጥሩ ነው።
ቆይ እሺ፣ ምንድን ነው ምክንያትሽ? ምክንያት አለሽ?
እኔ እሷንም አንተንም ጥፋተኛ ማድረግ አልፈልግም። ሁለታችሁም ለእኔ ስትታገሉ ነው የተገናኛችሁት። ግን ደግሞ በዚህ መሀል እኔ ቃል አወጣው።
ቆይ የምን ቃል?
ዳግም ላላገኝክ በእናቴ አጥንት ቃል ገብቻለሁ።
ይህን ነገር ያደረገችው እህት ተብዬዋ ህሊና ናት አይደል?
አዎ፣ በቃ ይሄው ነው። መልካሙን ሁሉ እመኝልሃለሁ።
ህሊና እባክሽ ልለምንሽ፣ ያለፈው አንዴ አልፏል። አሁን ደግሞ አዲሱን ህይወቴን አትረብሽኝ። ደግሞ ልንገርሽ፣ በቅናት የገረጣ ፊት በቅባት አይወዛም። እሺ፣ እኔም የተጻፈ ሀቅ አለኝ። ሶስታችንም እናልቃለን። በዚህ ደግሞ ትርፉ ጸጸት ነው።
ምንድነው እንደዚህ አጣድፈህ የጠራኸኝ?
እንድንወሳሰን ፈልጌ ነው።
ማለት ምንድን ነው የምንወሳሰነው?
ከኔ ጋር ለመኖር ፈቃደኛ ነሽ ነው ወይስ አንቺም እንደ እህትሽ እኔን ትጠይኛለሽ?
ዴቭ፣ እኔ አንተ መቼም አልጠላህም፣ ግን ደግሞ እህቴ ከአንተ ጋር እንዳልሆን በእናቴ አጥንት ቃል አስገብታኛለች።
ፍርቱና፣ አንቺ ማለት ለእኔ እንደ ስምሽ እድለኝ ነሽ። አንቺን ከተዋወቅኩ በኋላ ነው አሪፍ ስራ በጥሩ ደሞዝ ያገኘሁት። ስለዚህ የአሁኑ ብሬ ደግሞ ለእኔና ለአንቺ ከበቂ በላይ ነው። ስለዚህ እባክሽ የኔ ቆንጆ እንለያይ አትበይኝ እባክሽ።
እሺ፣ ግን እህቴስ?
አንቺ አይደለሽ እንዴ ሰው እንኳን እህቱ እናትና አባቱን ይተውና ከሚስቱ ጋር ይጣበቃል ያልሽው?
እሺ ቆይ እሱ ሲሆን እንዴት ነው ከአንተ ጋር ሆኜ የእህቴን ዓይን እያየሁ መኖር የምችለው?
አንቺ እሺ በይኝ እንጂ እህትሽ
ስሚ አንቺ እዚህ መተሽ ጨዋጫ ያጫውትሻል አይደል?
ምን አደረግኩኝ እህቴ?
ልትክጂኝ ባልሆነ።
አልገባኝም። ምንድን ነው የምትይው?
እዛ ሸለመጥማት ዳዊት ጋር አልሄድኩም ብለሽ ልትክጂ ነው?
አልዋሽሽም፣ ሄጃለሁ። ግን እኮ የሄድኩት
ምንም ማብራሪያ አልፈልግም።
እሺ ቆይ እንዴት ብዬ ላስረዳሽ? ላስረዳሽ እንኳን እኮ ጊዜ አልሰጠሽኝም።
ያንቺን ቅጥፈት የምሰማበት ጊዜ የለኝም። ያለ እኔ ፍቃድ ከዚህ በኋላ ከዚህ ቤት እግርሽ እንዳይወጣ ሰምተሽኛል አይደል?
እሺ።
እዮብ ሸዋንግዛው ማለት አንተ ነህ?
አቶ ሀብታሙ።
በትክክል አንድ ወዳጄ ነበረ ያንተን አድራሻ የሰጠኝ። ያው የትምህርት ዝግጁነትም ጥሩ እንደሆነ ያው ለስራም ታታሪ እንደሆንክ ሰምቻለሁና በቃ አንዳንድ ስራዎችን አብረን እንሰራለና።
እሺ፣ አመሰግናለሁ በጣም።
ችግር የለውም። ያው ያሉትን ነገሮች ደግሞ በበለጠ ቢሮ ላይ ሆነን ምናምን ነገር እንጫወታለን።
እሺ።
በቃ መልካም።
እሺ፣ thank you።
ሰላም ሁኑ።
እሺ።
እሺ።
Hello የኔ ፀሐይ፣ እንዴት አደርሽልኝ?
ማደሪያ ያሳጣህ አንተ የሳር ውስጥ እባብ፣ ትንሽ አታፍርም? እንዲቅልስልስ ብለህ ደግሞ የኔ ፀሐይ ስትል።
ስድቡ እንኳን የተመረቅሽበት ነው። ስልኩን ለምን አሁን ለባለቤቷ አትሰጪም?
የለችም ያንተ ፀሐይ።
ደግሞ አሁን የት አደረሻት?
ለመሆኑ የት ነው ያለኸው?
የት እንደሆንልሽ ፈልገሽ ነው? ሰፈሬ ነኛ።
በል ፈጠን ብለህ ፀሐይህን ሰማይ ላይ ፈልጋት። እሺ።
ደግሞ ዛሬ እንዴት ልታገኝ ፈለግሽ?
እንድትረዳኝ ነው። ሁሉንም ነገር ላስረዳ እፈልጋለሁ። በቃ እባክህን።
ሁሉም ነገር ነበር እኮ የሰጠሁሽ። እሺ አሁን ደግሞ ምን ፈልገሽ ነው የመጣሽው?
የኔ ውድ፣ እኔ እኮ በጣም አፈቅርሃለሁ።
ስለምታፈቅሪኝ ነው አይደለ ጥለሽኝ የሄድሽው?
እንደዛ አይደለም እኮ፣ በሰዓቱ የተፈጠረው ነገር ስሜታዊ ስላደረገኝ ነው እንጂ ጠልቼህ አይደለም።
እኔማ ስፈትንሽ ነበረ። አንቺ ለካ እኔን ሳይሆን ገንዘቤ ነበረ የምትወጂው አይደል?
እውነቱ እንደዛ አይደለም የኔ ውድ። ከአንተ ተለይቼ ያሳለፍኳቸው ቀናቶች በጣም ከባድ ነበሩ።
እና ልመንሽ?
አዎ እመነኝ። ደግሞ እኮ አንድ እኩል ነን።
እንዴ ማለት?
አንተም በፍቅር ተጎድተሃል፣ እኔም በፍቅር ተጎድቻለሁ። ስለዚህ የተጎዳው ልባችንን አንድ ላይ ሆነን ብናክመው አይሻልም?
እሺ በቃ እንሂድ የኔ ቆንጆ።
ብታይ የመጀመሪያ ቀን ፀሐይ እኔ ስትለኝ እንዴት ደስ ብሎኝ እንደነበረ faint ሁላ ልሰራ ነበር። መሆኑን ሁላ ነበር ያጣሁት።
ግን እኮ የተደሰተ ፊት አላሳይሽም ነበር። እንደውም በተቃራኒ ነው።
እንዴ እና ሴት እኮ ነኝ። በአንዴ ስሜቴ እንዳሳይሽ ነው እንዴ የምትፈልገው?
ውይ ሴቶች ግን ምን አለ ግን እንደዚህ ስትደረደሩ የአዳም ዘር ባትገፉት።
እንዴ እህቴ ፍርቱ፣ ፍርቱና፣ ወይኔ ጉዴ! ፍርቱ፣ ደህና ነሽ? ንቂ ንቂ። ነይ ትንሽ። ምን ሆነሽ ነው? ተናደሽብኝ ነው አይደል እንደዚህ ሆንሽው?
አዎ። እንዴት እህትሽ ላይ እንደዚህ ታደርጊያለሽ?
እኔ እኮ ላንቺ አስቤ ነው።
እንዴ ቆይ ለእኔ ብታስቢ እንደዚህ ነው የምታደርጊው? ማፍቀሬን ኃጢአት እንደሆነ ቆጥረሽ ነው እንደዚህ የምታደርጊ?
አይደለም እኮ፣ አንቺ ያፈቀርሽውን ሰው ስለማታውቂው ነው።
ማን ዴቭን ነው ማላውቀው?
አዎ።
እህቴ ፍቅርን እኮ እድሜ አይገድበውም። እግዚአብሔር ለእኛ ህይወቱን አሳልፎ ለፍቅር ብሎ ሲሰጥ ለትንሽ ለትልቅ አላለም። በዛ ላይ ደግሞ እኮ ሔዋንም ለአዳም ስትፈጠር ከ15 ዓመት እንድታንስ ተደርጎ ነው።
አሁን ይሄንን ፍልስፍናሽን ተይና እኔ የምነግርሽን ስሚ።
ፍልስፍና አይደለም፣ መሬት ላይ ያለው እውነት ነው የነገርኩሽ። ስለዚህ ዳዊትን መተው አልችልም።
እህቴ ትሰሚኛለሽ? ዳዊት ማለት የኔ babe ነው። እሺ?
አልገባኝም።
ሁሌ babe እያልኩ የምነግርሽ የኔ ፍቅረኛ ይወደኛል፣ ያፈቅረኛል፣ ጨዋ ነው፣ የዋህ ነው ያልኩሽ እሱ ነው። ከዛ ከኔ የሚፈልገውን ነገር ካገኘ በኋላ እኔን ትቶኝ አንቺን ያጠምድሽ።
እና ለምን እስካሁን አልነገርሽኝም?
እኔማ ከዛሬ ነገ ይስተካከላል ብዬ ስጥር ነበር።
ይቅርታ እህቴ፣ ይኸው ከዛሬ ጀምሮ የእናቴ አጥንት እሾህ ሆኖ ይውጋኝ። አይኑንም አላየውም እንኳን ላገኘው።
እሺ ቆንጆ። የኔ ፀሐይ እንዴት እኮ እንደናፈቅሽ። ቆይ ግን አንቺን አልናፍቅሽም እንዴ? እንዴ አንዴ ብቻ እንኳን እሺ አናግሪኝ።
ምንም የማውራክ ነገር የለኝም ዴቭ።
ተፈቀርኩ ብለሽ እየኮራሽ ነው? አድራሻሽን አጥፍታ ምን ስትግትሽ እንደነበረ ፈጣሪ ነው የሚያውቀው። ፍርቱና፣ ፍርቱና፣ ምን ነው ግን ዘጋሽኝ? ቆይ ይህን ያህል አስጠልቼሻለሁ ማለት ነው?
አዎ ዳዊት፣ በቃ በእናትህ ተወኝ።
እባክሽ። ፍርቱና፣ ለምንድን ነው የሞቀው ፍቅራችን ለውሃ የምቸልሽው?
እኔ ነኝ አንተ ነህ ፍቅራችን ላይ ውሃ የከለስነው።
ቆይ እኔ ምን አድርጌ ነው ፍቅራችንን የበደልኩት?
ሁሉንም ነገር እኮ አውቀዋለሁ።
እሺ ምንድን ነው የምታውቂው?
በመጀመሪያ ህሊና።
ህሊና ፍቅረኛ የነበረች አሁን ግን አይደለችም።
አዎ እሷን የፈለከውን ነገር ካደረካት በኋላ ዓይንሽን ላፈር አልካት። ከዛ ደግሞ እኔ ተማሪ ናት ምንም ነገር አታውቅም ብለን ወደ እኔ የመጣኸው።
አሃ፣ እሷ ናታ እንደዚህ አይነት ነገር የነገረችሽ? የማይሆን ነገር።
አዎ እህቴን አምናታለሁ።
እንግዳውስ ዋሽታሻለች።
አታለክ የስሜት መጠቀሚያ ልታደርገኝ ወደ እኔ መጣክ።
ይኸውልሽ የመጀመሪያ ቀን ስታገኝ ትዝ ይልሻል?
ወንድም ምን ሆነክ ነው? አሞክ ነው?
አዎ፣ በህሊና ህመም ህሊና የታወረ ነው።
አይዞህ እሺ፣ ሁሉም ነገር ያልፋል። ሁሉም ነገር በጊዜው ይስተካከላል።
እሺ የኔ እህት አመሰግናለሁ በጣም።
ምንም አይደለም።
በዛን ሰዓት አትሂጂ እያልኳት እየለመንኳት እያለ ነበር ጥላኝ ሄደችው። ያን time ነበር እኔና አንቺ የተገናኘነው።
እና ታዲያ ምን አገናኘው?
እንዴ ይሄ ምን ተብሎ ይነገራልሽ?
ይሁን ቢያንስ ቀድመህ ባትነግረኝ እንኳን እኔና ህሊና እህትማማቾች መሆናችንን ስታውቅ ልታሳውቀኝ ይገባ ነበር።
የኔ ፀሐይ፣ እሱ እኮ አልፏል አንዴ፣ ስለዚህ አይመለስም። እባክሽ ይቅርታ አድርጊልኝ።
አሁን መሄድ አለብኝ፣ ሰዓት ሂዷል።
ያኔ እኮ እኔ ከቤት ስወጣ እሷ ስትገባ ነው ያገኘኋት። ከዛ እሱ እያለቀሰ አገኘሁት። እሱ ቢሆን ኖሮ የበደላት ለምን ያዝናል? አያዝንም። ስለዚህ እውነቱን ነው ማለት ነው።
እህቴ መጣሽ እንዴ?
አዎ።
ምግብ ላቅርብልሽ?
አይ ትንሽ አረፍ ብዬ እበላለሁ።
እሺ እንደፈለግሽ። ያሸለመጥማጥ አላገኘሽም ማለት ከዛም በኋላ?
አላገኘኝም።
አዎ ባያገኝሽ ይሻላል። በዚህ ቀላጣ ምላሱ ስንት ሰው እንዳቀለጠ ብታይ።
እሺ።
እኔ ቆንጆ ዛሬ በጣም ነው ደስ ያለኝ።
ምን ተገኘ?
በተመረቅኩበት እኮ ትልቅ ስራ አገኘሁ። ከውጭ ከመጡ company ዎች ጋር ነው የምንሰራው።
ውይ ደስ ሲል። ግን ስራው እንዴት አገኘ?
አንድ አቶ ሀብታሙ የሚባል መልካም ሰው አለና ጓደኛዬ ነው ያገናኘኝ። ደግሞ እኮ እሱም እንደኔ ወጣት ነው፣ ቀለል ያለ ሰው ነው።
ውይ በእውነት በጣም ደስ ብሎኛል። እና ነገ ስራ ትጀምራለህ?
አዎ የኔ ቆንጆ እጀምራለሁ ነገ። ከዚህ በኋላ መቸገር የለም። ትምህርትሽን በነፃነት ነው እሺ የምትማሪው።
Hello ኤሊና፣ እንዴት ነሽ? አለሁልሽ አለሁልሽ። እንዳልኩሽ ልጆቹን አግኝቻቸዋለሁኝ። በቃ እኔ ትንሽ የስራ ቀጠሮ ስላለችኝ ነው ደረስ ብዬ እመጣለሁኝ። እናንተ ሰፈር ናቸው መግቢያ አካባቢ። በቃ ችግር የለም አግኛቸው። እሺ ችግር የለም በቃ አሉ እዛ ቆመዋል። በቃ እናንተ ሰፈር ጋር። እሺ ቻው በይ። ያው እንዳልኳችሁ እንግዲህ አታሳፍሩኝም ብዬ አስባለሁ።
አያሳስብም።
አይዟችሁ እንግዲህ በርታ በሉ።
ወዴት ነው?
ጓደኛዬ ጋር assignment አለኝና እሱን ላመጣ ነበር።
እሺ ቶሎ ነይ እንዳታመሺ።
እሺ።
እንዴት ናችሁ?
አለ።
ሀብታሙ እናንተ ጋር ነው የላከኝ?
አዎ እኛ ነን። ሀብትሽ
ልጁ ይኸውላችሁ
እና የት ነው የምናገኘው?
እታች ሰፈር አለላችሁ፣ ትምህርት ቤቱ አካባቢ ታገኙታላችሁ።
በቃ peace በቃ ይዘሽ።
Thank you።
ይኸውልህ አቶ ኢዮብ፣ ይህ ስራ በጣም ትልቅ ህልውናችን ነው። ያው ዋናው ስራ የሚሰራው ጀርመን ሀገር ነው። ይህን ስራ ለማግኘት ደግሞ በጣም ብዙ ውጣ ውረዶችን ወጥቼበታለሁ። ስለዚህ ስራውን በጣም በትልቅ ትኩረት እንድንሰራው እፈልጋለሁ።
ምንም ችግር የለም አቶ ሀብታሙ፣ እርስዎ ምንም ስጋት እንዳይገቡት።
መልካም። ያው ይህን ስራ ከጨረስን ሁለት ሶስት ስራዎች ይመጡልናል። እዛው ጀርመን ሀገር ነው የምንሄደው እና ለዋናው company ነው የምንሰራው። ስለዚህ ይሄ start ማድረጊያችን ነው ለማለት ያህል ነው።
ምንም ችግር የለውም። እኔ ያው በሰዓቴ አልታመም፣ ስራዬንም አክብሬ ነው የምሰራው። ምንም ችግር የለውም።
መልካም። እስቲ ምናይ ይሆናል። ያው አንድ 12 ሚሊዮን ብር የትርፍ ተካፋይ እንሆናለን። ስለዚህ ስራውን እንደ ቀልድ እንዳታየው ብዬ ነው።
ምንም ችግር የለም። እንደነገርኩ ሰዓቴንም ስራዬንም አክብሬ ስለምሰራ ምንም ችግር የለም።
መልካም። በቃ ይሄ ፕሮጀክቱ proposal ነው። በደንብ ይኸውና ነገ ጠዋት site ላይ 2 ሰዓት ላይ ቅድም እንዳልኩ ሰዓት እንዳታረፍድ።
ምንም ችግር የለውም። እሺ።
መልካም። እየጠጣህ
እሺ። ያው ቡና ላይ ብዙም አይደለም። በቃ እንግዲያውስ እኔ ልሂድ ወደ ቤት ታዲያ አንዳንድ ነገር እንትን ማለት ስላለብኝ ማስተካከላቸው ነገሮች አሉ።
መልካም ብትሄድ ይሻላል። እውነት ነው እንዳልኩ ጠዋት እንገናኝ።
ምን እሺ።
እሺ።
እና የኔ ፀሐይ በቃ አንቺ ግቢ።
እሺ።
ትናፍቅኛለሽ ደግሞ። ቻው እናቴ። ቻው፣ በሰላም ግቢ።